ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገን ለማሰብ፣ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገን ለማሰብ፣ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ነው ያለው። አልሐምዱሊላህ ሰላም ነኝ። እናንተ በያላችሁበት እንዴት ናችሁልኝ? እንግዲህ ዛሬ አንድ በጣም ያዘንኩበትም የተገረምኩበትም ጉዳይ አለ። የጅዳ ቆንስላ ያወጣው የስራ ማስታወቂያ እንዲሁም የመልካም ማስታወቂያ ይመስል የለጠፈው ነገር አለ። ለነገሩ ያው ይህንን ማድረጋቸው አንድ ትልቅ ነገር ነው። ሰው ወገኑ ሙቶ አድራሻውን መሞት መዳኑን እንዲሁም ያለበትንም አለማወቁ አንድ ክፋት ስለሆነ ማሳወቃቸውም ይህም ጥሩ ነገር ነው እና ነገር ግን በእስረኞች ጉዳይ ያለው ነገር እንኳን እስረኞቹን አይደለም እኛ ውጭ ላይ ያለነውን በጣም ችግር ላይ ነው ያለነው። ቤተሰብ እስር ቤት ያላችሁ ሰዎች ሁላችሁም ራሳችሁ ታውቁታላችሁ። በቃ ስልክ ደውለው ምን እንደሚሏችሁ፣ እናንተ ለነሱ መልስ ምን መልስ እንደምትሰጡ፣ በየቀኑ ምን መልስ እንደምትሰጡ የምትሉት ይጠፋችኋል። ወይንስ ምን ማድረግ አለብን? እነሱ ዋሽተው እኛንም ያስዋሹናል። በየቀኑ የሚሉት ነገር የተለያየ ነገር ነው። እኛም በእስር ቤት ላሉት ወገኖቻችን፣ ቤተሰቦቻችን እንደዚህ ተብሏል፣ በቃ አሁን የመጨረሻ እውነት ነው ብለን እንናገራለን። ነገር ግን ሌላ ነገ የሚሰማው ደግሞ ሌላ እውነታ ነው። ለምን እየተታለልን ይሄን ነገር እስከዚህ ድረስ እስረኞቹን እስረኞቹን እየተባለ በሚዲያ ይሄ ሁሉ ሕዝብ፣ የኢትዮጵያ ሕዝብ ይሄን ያክል ድምፅ ሲሰጥ ድምፃችን የማይሰማበት እንዲሁም የማይከበርበት፣ ቅሬታችን የማይፈታበት ችግር ምንድን ነው? ምንስ ቢሆን የውጭ ጉዳይ ሚኒስተሩ ከማን በላይ ስለሆነ ነው ይሄን ያክል የሰውን ያክል ነፍስ እየጠፋ እየሞተ እነሱ ስላልፈለጉ ብቻ፣ ስልጣን ላይ ስላሉ ብቻ፣ ትናንት ከድሃ ማህበረሰብ የወጣ ከአርሶ አደር ገበሬ የተወለደ መሆኑን ረስተው ዛሬ ላሉበት ወንበር ብቻ የሚያመልኩ፣ የመጡበትን የሚረሱ ድሆች፣ የአእምሮ ድሆች በዚህ በሀገር ወዳድና ለሕዝብ ሲረዳ በነበረ መልካም ሰው ላይ ይሄን ያክል ጭካኔ ማድረጋቸውስ ከምን የመጣ ነው? እስከ ምንስ ነው ይሄ ነገር የሚደርሰው? የእኛስ ዝምታ እስከ መቼ ነው? በቃ እኛ ዝምታችን ወገኖቻችን አገር ይግቡልን ብለን መጠየቅ ብቻ ነው? እሺ እንደዚህስ የሚሆን ከሆነ በዚች ሰዓት ድረስ፣ እስከዚህ ሰዓት ድረስ ስንት እስር ቤት ስንት ህዝብ እንደሞተ ታውቃላችሁ? ስንት ልጆች እስኪ ቤተሰቦቻችሁ እስር ቤት ገብተው በስንት በሽታ ህመምተኛ እንደሆኑ ታውቃላችሁ? እኔ information ኑ ስላለኝ ነው። ስንት ሰው እንደሚሞት፣ በየቀኑ ስንት ሰው እንደሚሞት ወላሂ በእውነተኛ መረጃ ስለማውቅ ነው። የአእምሮ ህመምተኞችንማ ታውት። በጣም ያሳዝናል። እኔ ስልክ ደውለው ዛሬ ምን አዲስ ነገር አለ ብለው ይሉኛል። እምለው ነገር ያደናግረኛል። እምለው ነገር ማለት ነው። በቃ ምንጊዜም ተመሳሳይ ተስፋ ይኑራችሁ፣ ተስፋ ይኑራችሁ፣ ተስፋ ይኑራችሁ። ሰው እየሞተ እንዴት ተስፋ ይኖረዋል? እስከ መቼ ነው የልብ ልብ የምንሰጣቸው? ተስፋ ይኑራቸው እያልን እርስ በራሳችን እየተጽናናን ምንኖረው ምንድን ነው? ቀን ቆርጠው እየሰጡ እስከ ዛሬ እኮ መተው እኮ ሳውዲ አረቢያ መተው ምንም የፈየዱትና ምንም የሰሩት ተግባር የላቸውም። እነዚህ የተንዘላዘሉ እንዝላል ለመጡበት ዓላማ የረሱ ውርደታሞች ናቸው። ውርደታሞች። አንድ ሰው የተሰጠውን ኃላፊነት በአግባቡ ካልተወጣ ለሆዱ ብቻ ነው የሚያድረው። ቁርስ በልቶ ለምሳው ብቻ የሚያስብ፣ ምሳ በልቶ ለራቱ ብቻ የሚያስብ ሆዳም ናቸው። የተሰጣቸውን ኃላፊነት ረስተው ዜጋቸው እንደዚህ የተሰቃየ ሳዑዲ አረቢያ ምንጊዜም ምንጊዜም ቢሆን አንድ ቀን እንኳን መጥፎ ነገር የሰራው የለም በእኛ ዜጋ ላይ። እንደኛ ክፋት መንግስታችንም ሆነ አመራሮቻችን እኛን ጠልተው እንደዚህ እንደሚያደርጉን አናቅም እንደሚሉ እነሱ ብዙ ነገር ማድረግ ይችሉ ነበረ ጠያቂ ስለሌለን። ነገር ግን እነሱ የራሳቸውን ጠያራ በራሳቸው ወጪ እንኳን ሸፍነን እናሳፍራለን ብለው እያሉ መቀበል አቃተው። ያልሆነ መልስ ለምን ያመጣሉ? መጀመሪያ ከዛ እንትን ተብለው የሚመጡትን ተቀብለን የማቋቋም ስራ ስላለብን ነው የሚል መልስ ሰጠን። አንፈልግም እኛ እዛ ውስጥ እዚህ እስር ቤት ውስጥ ያለው ወገናችን አገሩ ሲሄድ እኮ ቤት፣ መኪና፣ ስንት የተለያየ ነገር ያለው ባለ ሀብት ሞልቷል። እዚህም ብዙዎቻቸውም እንኳን እነሱ ባይኖራቸው እኛ ብር ከፍለን እናሳፈራቸዋለን፣ የትኬት እንኳን አንፈልግም ብለን እኮ ያልንበት ነው። ይሄንን መሆኑን ስላወቁና ስለተረዱ ሀሳባቸውን ቀይረው ደግሞ ሌላ መጡ። በወቅታዊ ችግር ላይ ስላለን ይሄንን ነገር ተስፋ አድርጉ፣ ወይንም ደግሞ ዜግነታቸው ኢትዮጵያዊ መሆናቸውም ራሱ ያልተረጋገጠ ስላሉ እሱን የማጣራት ስራ እየሰራ ነው ብሎ ተናገረ። ደግሞ ውሸት የማይሰለቸው አፉን ቢይዙት በቂጡ የሚናገር ሰው ነው እንግዲህ ያለን ማለት ነው። የእሱ እንትን ኃላፊነት ይሄ ነው። የእሱ ምን አይነት አእምሮ እንዳላቸው ነው። የሰው ልጅ ነው እኮ እየሞተ ያለው። የሰው ልጅ እሱ የያዘውን ነፍስ የያዙ ናቸው እየሞቱ ያሉት። የወለዳችሁ ከሆናችሁ በልጆቻችሁ ይሁንባችሁ። ልጆቻችሁን እንኳን እስር ቤት እዚህ በሙቀት በፀሐይ በብርድ ተልጅ በሆነ ሙከየፍ እየተቃጠሉ አይደለም፣ ምግብ ሳይበሉ ሳይጠጡ እንደዚህ የተሰቃዩ አይደለም። የራሳችሁ ልጅ እስኪ እናንተ ለመዝናናት አንድ ከተማ ሌላ ቦታ ሂዳችሁ ወደ ልጆቻችሁ ዘንድ እስከምትመለሱ የምትናፍቁትን ያክል ስሜትና የምታስቡትን ሀሳብ ለልጆቻችሁ ያላችሁን ስሜት አስቡት። ይሄንን ብዬ ምሳሌ የምላችሁ እናንተ ለመዝናናትና enjoy ለማድረግ ነው የሄዳችሁት። እነዚህ ግን እስር ቤት ውስጥ እየተሰቃዩ ነው ያሉት። በጣም ብዙ difference አለው። ነገር ግን በቀላሉ ለእናንተ በሚገባችሁ ነው የምነግራችሁ። የችግርን ልክ ስለማታውቁ የደስታን ልክ ስለምታውቁት በደስታ ውስጥ ሆናችሁ እንኳ ቤተሰቦቻችሁን እንደምታስቡት እኛ ደግሞ በችግር ውስጥ ያሉ ቤተሰቦቻችንን ምን ላይ እንዳሉ እናስባለን። Please የማይረባ ምክንያት እያመጣችሁ ከምትነግሩን አስገቧቸው፣ አስገቧቸው። ከእናንተ ምንም አይፈልጓችሁም። እናንተ ለማኞች፣ ሲጀመር እናንተ ለማኞች፣ እናንተ ከሰው መለመን እንጂ ትናንት እኮ ከነዚህ እኮ ከስደተኞች እኮ ስትለምኑ ነበረ። ዛሬ እስር ቤት ታሉ ወገኖቻችን፣ ጀግኖቻችን ስትለምኑ ነበር። ለማኞች ናቸው። እኛ ከእናንተ ቅንጣት ያክል ነገር አንፈልግም። ወደ 35,000 ሰው የሚሆን አሁን ምዝገባ ጨርሰዋል ብሎ ደግሞ ዛሬ ይሄ አጁዛ ዲና ሙፍቲ የሚባል ሰውዬ ሽማግሌ ሲናገር ነበረ። 35,000 የሚሆኑ ከእስር ቤት already ምዝገባ ጨርሰዋል ልንወስድ ብሏል። 35,000 ሰዎችን ምን አይነት ሰዎች ናቸው የመዘገቡት? እነማን ናቸው? በውስጥ የሚሰሩት እንትን ነው የሚሰሩትን ሰርተዋል። እሺ፣ ግን 35 የሚውሰድ አምስት ሰው የሚውሰድ መጀመሪያ በረራውን ጀምሩት። ወሬያችሁ አስጠላን። የእናንተ መግለጫ መስማት አስጠላን፣ ሰለቸን። እናንተ እናታችሁ እስከምታስጠሉን ድረስ ነው የበዛው ውሸታችሁ ማለት ነው። ይህን ያክል የሰው ልጅ በሚያወራው ነገር ይጠላል እኮ። ከወሬያችሁ ተግባራችሁ ይቅደም። የተግባር ሰው ሁኑ። እናንተ ሀገር አሰዳቢዎች ናችሁ። በእናንተ ምክንያት የኢትዮጵያ ዜጋ መሪ የላቸው፣ ምን የላቸው፣ ምን አረ እፈሩ፣ አረ እፈሩ፣ ውርደታችሁን ቻሉት። በጣም ያሳዝናል። ከዚህ በኋላ ምንም አይነት መግለጫ አንፈልግም። እንደገደላችሁን መግደል እንደጀመራችሁን ገላችሁ ጨርሱን። መግለጫም አትስጡ። የእናንተ መግለጫ ለመስማት ህዝቡ ያለው ጉጉት ነገሩ ጓጉቶ መጥቶ ተስፋ ኑሮት መጥቶ ልቡን ሰብራችሁ ስትመልሱት ደግሞ በጣም ያሳዝናል። ስለዚህ ልባችንን መጠገን ባትችሉ ለመስበር አትሽቀዳደሙ። አንዳንድ ልጆች ደግሞ በእስረኞቹ ጉዳይ፣ በእስረኞቹ የተሰማው ተስፋ፣ በእስረኞቹ እያላችሁ አትስሩ።
እውነት አንድ ሚዲያ ከሰራ እንሰማዋለን፣ ይበቃል። አንድ ታማኝ ሚዲያና ተደራሽነት ያለው ሰው ከሰራ ይበቃናል። ታጠቅ ሚዲያ አለ ለምሳሌ፣ ብዙዎቹ ተስፋ ኑሯቸው የሚሰሙት። እኔ እስረኞቹ ደውለው ምን አዲስ ነገር አለ ብለው ሲሉኝ፣ እኔን አላምን ሲሉኝ የታጠቅን ቪዲዮ ከፍቼ ስሙን ነው የምላቸው፣ ስልካቸውን ኦንላይን አድርጌ ከፍቼ አሰማቸዋል። እንዲያምኑ ሰምተው ራሳቸው ይሄዳሉ። ብዙ ልጆች እንደዚህ ነው የሚያደርጉት። እስር ቤት ያሉት ማመን አይችሉም። በቃ በየጊዜው የሚወራው ወሬ እኛ እንደዚህ ሰምተናል፣ እስር ቤት እኮ እንደዚህ ተወርቷል፣ እንደዚህ ተደርጓል ሲሉ እውነታው ደግሞ ይሄ ነው ብለን እኛ ቪዲዮ ከፍተን እስከ ማሰማት ደርሰናል። ቤተሰቦቻችን እዚያ ያሉ ሰዎች። ሲቀጥል ደግሞ ጀማል የሚባል ልጅ ይሄ እስር ቤት ያለው ይሄ ጀማል፣ አንተ ደግሞ ዝም ብለህ ስልክ ብቻ ስለያዝክ፣ ስልክ ብቻ ይዘህ ስለገባህ አውቃለሁ አውቃለሁ ማለቱ በዝቶብሃል። አንተም ታሳሪ ነህ፣ እስር ቤት ነው ያለው። ከየት አምጥተህ ነው information አውቃለሁ የምትለው? ምነው ፕሬዚዳንት ነኝ አልክ? ምነው የሆነ ነገር እኔ ያገባኛል አልክ? ምነው ሁሉን ነገር እኔ አውቃለሁ አልክ እንዴ? ቢያንስ አንተ ስለ ራስህ ተመቻችቶልህ የምትበላው ጥሩ ሊሆን ይችላል። ገንዘብ ኑሮህ ገንዘብ እያስገቡልህ ጥሩ ጥሩ ነገሮችን ልታገኝ ትችላለህ። ለምሳሌ እንደ ስልክ ኢንተርኔት ገብተህ እንደፈለክ ቲክቶክ ላይ እንደመላላጡ ሊሆን ይችላል ሌላው ነገር። ነገር ግን ስልክ ሳይኖራቸው መኖር መሞታቸው እንኳን ያልታወቀ ሹሜስ ውስጥ ገብተው አድራሻቸው ያልታወቀ ብዙ ወንድሞች እህቶች አሉ። አንተ ግን በዚህ እየመጣ ዛሬ በረራው እንደዚህ ተብሏል፣ ዛሬ የሰማሁት አዲስ ነገር፣ ዛሬ የሰማሁት በጣም አስደሳች ነገር፣ በጣም ዛሬ የሰማሁት ልባችንን የሰበረው ነገር፣ የአንተ ልብ ተስፋ ሰባሪ ምድሬሽ፣ አንተ ማን ነህ? አንተም እንደ ማንኛውም ተራ ታሳሪ ነህ። ነገር ግን ስልክ ስለያዝክ ብቻ information ታውቃለህ እያልክ አውቃለሁኝ እያልክ ብዙ እህት ወንድሞቻችንን እንኳን እስር ቤት ያሉትን አይደለም ውጭ ላይ ያለነውን ራሱ እያስዋሸህን ነው። ባለፈው ያልካትን ቪዲዮ መቼም አትረሳትም። በጣም ደስ ብሎናል። እርር ዛሬ አሁን እስር ቤት ደውሌ ጓደኞቼ ሴት ነበሩ ወደ ኤርፖርት እየሄዱ ነው። አቡ አሚራና አንተ አቡ አሚራ ጭራሽማ ወደ ኤርፖርት እየሄዱ ነው፣ በባስ እየሄዱ ነው ወደ ኤርፖርት ብሎ አቡ አሚራ የዋሸው ትልቅ ውሸት አለ። ታዲያ እናንተ ደግሞ የምታምኑት እነማንን ነው? እንደነዚህ ተከታይ ያላቸውን ውሸትም ቢዋሹ እከሌ እንደዚህ ብሏል እያላችሁ ቪዲዮ ትሰራላችሁ። ውሸታሞቹም ከውሸታችሁ ተቆጠቡ። ተከታዮችም ውሸታሞችን ተከትላችሁ እናንተ ማብራችሁ ውሸታማ አትሆኑ ነው። ይሄንን ለሁላችሁም የሚሆን መልእክት ነው። እኔ አንድ እውነታ ባወራ እውነታያን የሚቀበል የለም። ምክንያቱም ተከታይ የለኝምና፣ ምክንያቱም ደግሞ ሰዎቹ የእናንተ የምታደርጉት ማበላለጥ ነገር ስላለ፣ ስለዚህ እኛ ልባችን በብዙ ነገር ተሰብሯል። ቢያንስ ስደተኞቹ እንኳ በስደተኞች ላይ ልባችን አትስበሩት። ሁላችሁም ለምታቀርቡት መረጃ ታማኝ የሆነ መረጃ መሆን አለበት እንጂ ከዛ ውጭ ከሆነ ግን ዝም ብላችሁ ያገኛችሁትን ብቻ የሚዲያ ተጠቃሚ ስለሆናችሁ ተከታይ ስላላችሁ ብቻ ለህዝቡ እያመጣችሁ view እንዲጨምርላችሁ የሆነም ተመልካች ለማግኘት ብላችሁ የህዝቡን ልብ ስስ ስላገኛችሁ በዛ ድክመቱ ላይ የገባችሁ መረጃ እያላችሁ እየመጣችሁ ልባችንን አትሰባብሩት። ይህንን ነው ብዬ የማስተላልፍላችሁ መልእክት ማለት ነው። ሌላው በዋናነት እንግዲህ ዛሬ የጅዳ ቆንስላ ጽሕፈት ቤት የለጠፈው ማስታወቂያ አለ። ከ40 ደቂቃ በፊት እንትን ያለው አለ። ይህንን ግን ብዬ የምናገረው ነገም እስር ቤት ያሉት እህት ወንድሞቻችን የዚሁ ዕጣ ፈንታ ስለሚደርሳቸው እንደዚች እችን በአጭር ቃል ጻፍ አድርገው ማስታወቂያ ላይ እየለጠፉ የሀዘን መግለጫ እየዋጡ እንደሚለጥፉልን ነው የምሰማኝ ማለት ነው። ከዚህ በፊት በጣም ብዙ ህፃናቶች በእስር ቤት ውስጥ እያሉ እናቶቻቸው አይናቸው እያየ ህፃናቶች እየሞቱ ነው። ነገር ግን አንድ እንኳን የተደረገ ነገር የለም። ሲቀጥል እናትን ከልጇ ነጥለው ከእስር ቤት ነጥለው እሷ እንኳን ህፃኗን ልጅ ይዘው መሄድ አይችሉም። ሐኪም ቤት ይዘው የሚሄዱላቸው እነሱ ናቸው። ይዘው የሚሄዱ መቼ ነው? ድክም ካሉ ሰከረተል ሞት ሲደርስ ነው ይዘው የሚወስዱላቸው እንጂ አይወስዱላቸው። ከወሰዱ በኋላ ከሞቱ ህፃናቶቻቸው ሙተዋል ድነዋል እንኳን የሚባል ለእናት አይነገራትም። በጣም አሰቃቂ፣ በጣም በርካታ ነገር ነው በእስር ቤት ያለው። ዛሬ ምንድን ነው እንግዲህ የጅዳ ቆንስላ ጽሕፈት ቤት የለጠፈው እንትን ማስታወቂያ፣ ከዚህ በታች ስማቸው የተዘረዘራችሁ ህጻናቶች ከወሊድ በፊት ጅዳ ናሽናል ሆስፒታል በሕክምና ሲረዱ ቆይተዋል። ከዚህም ዓለም በሞት የተለዩ መሆናቸውን እየገለጽን የኔ ነው የሚል ቤተሰብና ዘመድ ካለ ቢሮ ቁጥር 15 በመቅረብ እንዲታሳውቁን በትህትና እንጠይቃለን ይላል። እንግዲህ የሞቱ ህጻናቶች ናቸው። በወሊድ ምክንያት የሞቱ ህጻናቶች ብለው በጅዳ ናሽናል ሆስፒታል ውስጥ ነው እንግዲህ የሚገኙት አስክሬናቸው። እነዚህን ህጻናቶች ለጥፈዋል ማለት ነው። አንደኛ ህፃን ረያን አሊ ጅዳ ናሽናል ሆስፒታል ይገኛል አስክሬኑ። ህፃን መሬም መሐመድ እንዲሁም የሷም ጅዳ ናሽናል ሆስፒታል ይገኛል። ህፃን አብዱራህማን አብዱ ጅዳ ናሽናል ሆስፒታል ይገኛል። ይሄንን ለጥፏል። ቆንስላው ጽሕፈት ቤቱ ለወላጅና ቤተሰቦቻቸው ሁሉ መጽናናትን ይመኛል ይላል። እንግዲህ ይሄ ዕጣ ፈንታ ለእኛም የማይደርስበት ምክንያት የለም። በዚህ የሚቀጥል ከሆነ እስር ቤት ያሉት ወንድም እህቶቻችን፣ ቤተሰቦቻችን እንደዚሁ እየሞቱ በእንደዚች በአጭር ቃል መጽናናትን እንመኛለን። አስክሬናቸው ዝም ነው ወዳጅ ዘመድ ካላቸው ብለው እየለጠፉ ለእኛ እንደሚቀልዱብን አንጠራጠርም። በደል ይብቃ። የድሃ መታፈን፣ የድሃ እንባ ፈሶ መቅረቱ ይብቃ። ፍርድ አለ። ሁሉም ነገር ፍርዳችሁን፣ ስራችሁን ታገኟታላችሁ። ግን ይብቃችሁ፣ ይብቃችሁ ልባችንን መስበራችሁ። ውሸት ሰለችን። ቢያንስ እውነት ማውራትና ትክክለኛውን ነገር መናገር ካቃታችሁ ከውሸታችሁ ተቆጠቡልን ብዬ እላለሁኝ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ቪዲዮ live ላይ መግባት ብዙም እየተመቸኝ ስላላደለ ነው በአጭር ቪዲዮ የመጣሁት። በጣም ስራ busy ስላደረገ ለዛሬ የጠፋሁት ወዳጆቼ፣ አልጠፋም። ኢንሻአላህ በቻልኩ መጠን ብቅ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። በቻላችሁ መጠን ቪዲዮዬን like በማድረግ share በማድረግ ከጎኔ መሆናችሁን አሳውቁኝ። Like ብዙም እያደረጋችሁ አይደለም፣ like አድርጉልኝ። ምንም አይከፈልበትም። ነገር ግን like ካለማድረጋችሁ አንጻር ነው like አድርጉ ብዬ ልናገር የቻልኩት እንጂ like አድርጉ የማይባልም ቪዲዮዬን ከወደዳችሁ ብቻ ነው like የሚደረገው። ነገር ግን እናንተ ቪዲዮንም ሰምታችሁ ብዙም የምትረሱትም ልጆች ስለምትኖሩ like አድርጉልኝ ነው የምለው። ከጎኔ የሆናችሁ ምንጊዜም like፣ share እያደረጋችሁ በ comment ም ጥሩ comment እየጻፋችሁ ለምታበረታቱኝ ጓደኞቼ በሙሉ ወዳችኋለሁ፣ አከብራችሁ ከልቤ ላይ አላህ ይውደድልኝ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ነገሮችን ሁሉ ለወገኖቻችን እመኛለሁ። ኢትዮጵያ ሀገራችንን ሰላሟን ያሰማን፣ ከጠላት ነፃ ይበላት እላለሁኝ። ጠላቶቿን ያንሳላት፣ ወዳጆቿን ያብዛላት እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።